ቅዱሳን ወንድሞችና እህቶቼ የጌታ ጸጋና ሰላም ከእናንተ ጋር ይሁን። እንደምናችሁ፣ እንደምንከረማችሁ። ለረጅም ጊዜ ከቴሌቪዥን መስኮት ርቄ ነበር። በአንዳንድ ጉዳዮች በ church በመንፈሳዊ አገልግሎት ጉዳይ እነሱን የፋውንዴሽን ስራ እየሰራን ጠፍቼ ነበር ለረጅም ጊዜ። ዛሬ እድል ሰጥቶኝ እግዚአብሔር አገናኝቶናል። ጌታ የተባረከ ይሁን። በአንዳንድ ጉዳዮች ከእናንተ ጋራ የእግዚአብሔርን ጸጋ ለመከፋፈል እንደ እግዚአብሔር ጸጋ መጋቢ የእግዚአብሔርን ጸጋ ላካፍላችሁና በውስጥ ያለውን ነገር ከእናንተ ጋር ልካፈል ብዬ ነው። ወገኖች እንግዲህ በእነዚህ ተከታታይ 2 ወራት በሚባል ዓለማችንን እያሸበረ ያለ ጎልያድ የሚባል በሽታ እስራኤልን ሲያውክ የነበረ 40 ቀንና 40 ሌሊት ጎልያድ የሚባል ጦረኛ የእስራኤልን ወገብ እንደፈታ ልክ የዓለምን ወገብ የፈታ አንድ አየር ላይ የተለቀቀ ቫይረስ አለ። በዚህ ምክንያት ከልክ ያለፈ ፍርሃትና ጭንቀት ውስጥ ቅዱሳን ጭምር የገቡበት ሁኔታ ነው ያለው። ወገኖች እንግዲህ እንደ ክርስቲያን ምንድን ነው ማድረግ የሚኖርብን? እግዚአብሔርን እንደሚሰማ እንደ እግዚአብሔር ልጅ ምንድን ነው ማድረግ ያለብን የሚለውን ነገር እንድናይ እፈልጋለሁ። የሚገርማችሁ እኔ የዛሬ 3-4 ዓመት አካባቢ በ2009 እግዚአብሔር አሁን የሚፈጠረውንና አሁን ያለውን ይህንን የጭንቅ ሰዓት ሲናገረን ነበር። ይህን ሳይ አምላካችን ምን ያክል የሚገርምና የሚያስደንቅ አምላክ ነው። አምላካችን እኛ ያልደረስንባቸውን ቀናቶች፣ ዘመናትና ዓመታቶች እያየ የሚጠቁም የሚናገር አምላክ ነው። ሁለተኛ እግዚአብሔር እንዳንታወክ እንዳንረበሽ እግዚአብሔር በጭንቁ ቀን እንኳን መተላለፊያ መንገድ እንዳለው ሲጠቁመን ነበረ። ለዚህ ነው መጽሐፍ ቅዱስ ሲናገር እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል። በዚህ የመከራ ቀን አንዱ አንዱን አይሸሽግም። ወገኖች ልንገራችሁ፣ ኃያላን ሀገር ሌላውን ታዳጊ ሀገር አይሸፍንም። ሁሉም ጭንቅ ውስጥ ገብቷል። በዚህ ጊዜ የእግዚአብሔር መልካምነት ነው። ምንድነው? እግዚአብሔር መልካም ነው። በመከራ ቀን፣ በጭንቅ ቀን፣ በፍርሃት ቀን፣ በሚያውክ ቀን መደበቂያ ዋሻ ነው፣ መሸሸጊያ ነው፣ ማምለጫ አለት ነው። ሃሌሉያ። ሁለት እግዚአብሔር ደግሞ የሚናገር ነው። ሰምቶ በሰዓት ደግሞ የሚመልስ ነው፣ የሚጠቁም ነው። 2009 ላይ 2012 አልነበርኩም። 2009 ላይ ሆኖ እግዚአብሔር ሲናገረን ነበር። እኔም ብቻ አይደለም፣ በዓለማችን ባሉ ትልልቅ የእግዚአብሔር ሰዎች ሲናገር ነበር። በጓዳ ውስጥ ላሉ እናቶችም ሲጠቁም ነበር ወገኖች። ስለዚህ እንደ ክርስቲያን ምንድን ነው ማድረግ ያለብን? ፈርተን ወገባችንን ፈተን ተስፋ ቆርጠን አምላክ እንዳለላቸው ሰዎች እኛም ግራ ተጋብተን ሞታችንን መጠባበቅ ወይስ ምን ማድረግ? ወገኖች ይህን ሳስብ አንድ ከእግዚአብሔር ቃል ተነስቼ አንድ ነገር ላካፍላችሁ። ፊልጵስዩስ መጽሐፍ ምዕራፍ 4 ላይ ከቁጥር 4 ጀምሮ እንዲህ ይላል የእግዚአብሔር ቃል። ወገኖች ሁል ጊዜ በጌታ ደስ ይበላችሁ። አሁን ሁል ጊዜ ነው። አሁንም እንደ ቀድሞው እንደ ትናንትናው ከትናንት በፊት እንደነበረው እንደ ፌሽታ ቀኑ አሁንም ሁል ጊዜ ነው። ስለዚህ ምን እንበል? በጌታ ደስ ይበለን። ንፋስ መጣ፣ አውሎ ንፋስ መጣ፣ ማዕበል መጣ፣ ሰው ሞተ፣ ግርግር ተፈጠረ። ሚዲያዎች አልጀዚራ እየዘገበው ነው፣ ቢቢሲ እየዘገበ ነው። ትልልቅ የመንግስት ኃላፊዎች ተጨንቀዋል፣ ግራ ተጋብተዋል። ስለዚህ ክርስቲያን ምን ያድርግ? ሁል ጊዜ በጌታ ደስ ይበለው። የተቀመጣችሁበትን ወንበር ወንበሩ እንደማይጥላችሁ፣ የተቀመጣችሁበት ሶፋ እንደማይጥላችሁ አምናችሁ እንደተቀመጣችሁበት ወይም የምትተኙበት አልጋ እንደማይጥላችሁ አምናችሁ ሰውነታችሁን ጥላችሁ እንደምትተኙበት የእናንተ አምላክ ከወንበሩም ከአልጋውም ከምትራመዱበት መሬት የበለጠ ይታመናል። ስለዚህ በጌታ ደስ ይበላችሁ። በዚህ ጭንቅ ጊዜ ምን ይበላችሁ? ደስ ይበላችሁ። ለምን? ይሄም ሁል ጊዜ ነው። ሁለት መሸበር፣ መፍራት፣ መደንገጥ፣ ግራ መጋባት፣ መውጫ ቀዳዳ ጠፋኝ ብሎ መታወክ ሳይሆን አሁንም በዚህ ጊዜ ክርስቲያን ምን ያድርግ? የፊልጵስዩስ ጸሐፊ ሐዋርያው ጳውሎስ ለፊልጵስዩስ አማኞች እንዲህ ብሎ ጻፈላቸው። በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎት በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁን ሐሳባችሁን በክርስቶስ ይጠብቃል። ሐዋርያው ልመና አላችሁ፣ ጭንቀት አላችሁ፣ ፍርሃት አላችሁ። Okay፣ ልመናችሁን ከምስጋና ጋር በምልጃ ለእግዚአብሔር አቅርቡ፣ አስታውቁ። ይህን ጊዜ የእግዚአብሔር ሰላም ልባችሁን፣ አእምሯችሁን፣ መንፈሳችሁን በክርስቶስ ኢየሱስ ይጠብቃል። ክርስቲያን በዚህ ሰዓት ላይ ራሱን አዋርዶ መጸለይ፣ ማመስገን፣ ምልጃውን ጸሎቱን ለእግዚአብሔር ማቅረብ እንጂ እንደ ሌላው ሰው ታውኮ በፍርሃት ማዕበል እየተናጠ መውጫ ቀዳዳ ጠፋኝ ብሎ አባት እንደሌለው ልጅ ግራ መጋባት አይደለም ያለበት። እርግጠኛ ሁኑ።
እግዚአብሔር እንደውም በዚህ ጊዜ የእሱ የሆኑትን የሚለይበት ሰዓት ነው። እናንተ ከሌሎች ትለያላችሁ። አምላክ አላችሁ፣ የሚሰማ አባት አለ። በዚህ ሰዓት ልመናን፣ ጸሎትን፣ ምስጋናን ለእግዚአብሔር ጥያቄያችሁን አቅርቡ፣ አስታውቁ እንጂ በአንዳች ነገር አትታወኩ፣ አትጨነቁ። ፍርሃት የእግዚአብሔር የጸጋ ስጦታ አይደለም። ፍርሃትም ከእግዚአብሔር አይደለም። ይልቁንም ይሄ የመጣው በሽታ አብዛኛውን ነገር በወሬና በፍርሃት ሊጨርስ የመጣ ነው። በወሬ፣ በፍርሃት፣ በጭንቀት፣ በመታወክ አገር እያሸበረ ያለ ትልቅ ጎልያድ ነው። ይሄ ጎልያድ በቅርብ ይወድቃል። እመኑኝ ይወድቃል። ስለዚህ ክርስቲያን ሳይጨነቅ፣ ሳይሸበር፣ ሳይታወክ ልመናውን እንደ ክርስቲያን ለእግዚአብሔር ያሳውቅ። ያን ሰዓት ላይ ልባችሁን፣ አእምሯችሁን፣ ሰላማችሁን በክርስቶስ ኢየሱስ ሰላም ይጠበቃል። ቅዱሳን ወንድሞች፣ ይህንን እንድታደርጉ አበረታታችኋለሁ። ከዛ በመቀጠል አእምሮ እንዳለው ሰው ደግሞ፣ እንደ ልባም ሰው፣ እንደ ብልህ ሰው መጽሐፍ ቅዱስ ጥንቃቄ ይጠብቃል፣ ማስተዋል ደግሞ ይጋርድሃል ይላል። ስለዚህ መንግስትና ጤና ባለሙያዎች በሚሰጡት መመሪያን ደግሞ እየተከታተላችሁ እንደ ጥበበኛ ሰው ራሳችሁን ደግሞ protect አድርጉ። እንደ መንፈሳዊ ሰው ደግሞ ሊሰማና ሊመልስ ለሚችል እግዚአብሔር አስታውቁ እንጂ አትጨነቁ። እናንተን እግዚአብሔር ያሻግራችኋል። ይሄ ሰላም እቤታችሁ ይግባ። ጌታ ከእናንተ ጋር ይሁን። በኢየሱስ ስም ተባረኩ። አሜን።